እንደምን አላችሁ ተመልካቾቻችን፣ ይህ በ iob.com ተዘጋጅቶ የቀረበ የ C# programming መማሪያ ነው። በዛሬው ትምህርታችን operators የሚል እናያለን። ኦፕሬተር ማለት ምን ማለት ነው የሚለውን in depth እናያለን። ከዛ በኋላ በጀመርነው Windows application ላይ ኮፒ እያደረግን ወይም እየቀጠልን በዛው እናያለን ማለት ነው። አሁን እስኪ ኦፕሬተር ማለት ምን ማለት ነው የሚለውን እነግራችኋለሁ። ኦፕሬተር የሚባለው ሁለትና ከዛ በላይ የሆኑ variable ኦችን የሚያገናኝልን ይሄ ኦፕሬተር ይባላል። እነዚህ variable ኦች በ operator ሲገናኙ operands ይባላሉ። ይሄ ምንድነው የሚባሉት ማለት ነው? Operands ይባላሉ። እነዚህን operands የሚያገናኝልን ኦፕሬተር እየተባለ ይጠራል ማለት ነው። So operator ማለት ከአንድና ከዛ በላይ የሆኑ variable ኦችን ወይም operand ኦችን የሚያገናኝልን ማለት ነው። የመጀመሪያው ኦፕሬተሮች የተለያየ type አላቸው። የመጀመሪያውን የምናየው arithmetic የሚባል ነው። Arithmetic operator የሚባለው ቁጥሮችን የሚደምርልን፣ የሚቀንስልን፣ የሚያባዛልን፣ የሚያካፍልልን፣ ቀሪያቸውን የሚያገኝልን፣ ባሉት ቁጥሮች ላይ አንድ የሚጨምርልን፣ ባሉት ቁጥሮች ላይ አንድ የሚቀንስልን ይሄ ከሆነ arithmetic operator ይባላል ማለት ነው። አሁን ለምሳሌ int አልኩት፣ a አልኩት፣ int b አልኩት። So a እና b አሁን ለምሳሌ እኔ መደመር ብፈልግ a plus b ማለት እችላለሁ። ስለዚህ የተጠቀምኩት operator plus ነው ማለት ነው። A ን ለምሳሌ እንበልና 4 ብሰጠው b ን 2 ብሰጠው a plus b ስለው 6 ብሎ ያወጣልኛል ማለት ነው። ሁለተኛው ላይ ደግሞ a minus b ብለው a minus b is equals to ብዬ automatically 2 እንደሆነ ይነግረኛል ማለት ነው። እዚህ ጋር ደግሞ ይቺ asterisk ማባዛት ነች፣ ምክንያቱም x አንጠቀምም በኮምፒውተር። ስለዚህ a times b ነው የምንለው። A times b ስንለው 8 አድርጎ ያወጣልኛል ማለት ነው። ወደዚህ ስንመጣ ደግሞ ይሄኛው division ነው። A divide by b ብለን 2 ብሎ ያመጣልኛል ማለት ነው። ምክንያቱም 4 ሲካፈል ለሁለት 2 ስለሆነ። እዚህ ጋር ያለው ግን modulus የሚባለው ምንድነው? ቀሪው ስንት ነው የሚለውን የሚያመጣልኝ ማለት ነው። A ይቺ modulus ነው የምትባለው percentage sign ኗ፣ b ብለው ምን ያደርግልኛል? 0 ነው የሚለኝ፣ ምክንያቱም 4 ሲካፈል ለሁለት 0 ስለሚሆን ማለት ነው። A plus plus ብለው እንግዲህ አስቡት፣ a መጀመሪያ ስንት ነው ብያቸዋለሁ? 4 ነው። A plus plus ብትሉት a ን ስንት ያደርግልኛል ማለት ነው? A በዚህ ሰዓት 5 ይሆናል ማለት ነው። A minus minus ማለት ደግሞ a አሁን 5 ሆኗል። A minus minus ካልኩት a መልሶ 4 ይሆናል። ከ a ላይ አንድ ቀንስልኝ ማለት ነው ማለት ነው። አሁን እነዚህን ይሄ arithmetic operator ይባላል። እነዚህን arithmetic operator ኦች አንድ በአንድ አሳያችኋለሁ ማለት ነው። አሁን ወደ Windows operating Windows እንትናችን እንሂድ። Application ኣችን ይሄን ልዝጋው። ባለፈው የጀመርነው Windows application አለን። እዚህ ጋር ስንመጣ okay፣ እዚህ ጋር ልምጣና የጀመርነው variable ን በተመለከተ የተማርንበት ይሄ ነበረን ማለት ነው። አሁን ይሄንን እንዘጋና አንድ Windows form እጨምራለሁኝ። እዚህ ጋር ልምጣ። Solution Explorer ላይ ትመጡና ይሄ form ስሙን እንቀይረው። To that matter ይሄንን ምን እንበለው? Variables እንበለው። ስለዚህ ይሄ form ስሙ ምንድነው ማለት ነው? Variables ነው የሚሆነው። ይህን form variables ብለነዋል። እዚህ ጋር እንምጣና ይህን form variable ነው። ስለዚህ አሁን እስኪ run ላድርገው። ይሄ ባለፈው ጊዜ ያየነው variable ኦችን እንዴት define እንደምናደርግበት ያየነው ነው ማለት ነው። First name last name የሚለውን ያየንበት ነው። አሁን ከዚህ በኋላ ደግሞ ኦፐሬተርን የምናይበት አንድ variable አንድ form ልፍጠር። Solution ኑን ከፈጠራችሁ በኋላ እንደገና new program መሄድ አይጠበቅባችሁም። እንደ አዲስ አዲስ form ነው የምንፈጥረው ማለት ነው። ይሄንን form ልምጣና ይሄንን ምን ልበለው? Operators example ልበለውና ማንኛውም form C# programming የምንጠቀም ከሆነ CS ብሎ ማለቅ አለበት። ስለዚህ ምንድነው ያደረኩት? Right click አደረኩ፣ add new form አልኩት፣ CS form extension ሰጠሁትና operator example አልኩት ማለት ነው። አሁን እኔ የምፈልገው ሁለት ቁጥሮችን ተቀብሎ ሁለት ቁጥሮችን ከተቀበለ በኋላ ስራ የሚሰራልኝ ነው የምፈልገው ማለት ነው። ስለዚህ እዚህ ጋር ላምጣና ይሄንን result ልበለው። እዚህ ጋር result right click property ላይ መጣው፣ result ኣቸውን እዚህ ጋር የሚያወጣልኝ ማለት ነው። Result ኣቸውን እዚህ ፊት ለፊት ላይ እንዲያወጣልኝ ከፈለኩ እዚህ ጋር ሌላ label ላምጣና result ኡን የሚቀበልልኝ label ማለት ነው። ይሄንን እንዲህ ላድርገውና ይሄንን የ label ስም property ላይ ሄጄ ስሙን name የሚለውን ማለት ነው። ባለፈው እንደነገርኳችሁ LBL result ልበለው። ስለዚህ የደመርኳቸው ቁጥሮች የቀነስኳቸው ቁጥሮች label result ላይ እንዲመጣልኝ ፈለግኩ ማለት ነው። ስለዚህ እስኪ ልሂድና ላሳያችሁ። እዚህ ጋር አንድ button ላስቀምጥ መጀመሪያ ተመልከቱ። Button አመጣው። ተመልከቱ። እዚህ ጋር button አመጣው። ይሄን button click ሳደርገው ማለት ነው። ተመልከቱ።
ይህን button ለምሳሌ እንዲደምር ፈለግኩ። Okay፣ ይህንን sorry, button add ልበለው ይህንን። Okay፣ ይሄ button ምንድን ነው የሚያደርገው? እንዲደምር ነው የምፈልገው። ይህንን button copy ላድርገው። ተመልከቱ፣ እዚህ ጋር control C ብየዋለሁ። Sorry, control C ልበለው። Sorry, button አንድ ጊዜ property ላይ ልሂድ። በጣም ይቅርታ። Property ላይ መጣው፣ button add አልኩት። እዚህ ጋር መጥቼ ይችን button copy paste ላታለሁ። ይሄ መጀመሪያው ይደምራል፣ ሁለተኛው ይቀንሳል፣ ሶስተኛ ያባዛል፣ አራተኛ ያካፍላል፣ አምስተኛው modulus ያወጣል፣ ስድስተኛው አንድ በአንድ ይጨምራል፣ ሰባተኛው በአንድ ይቀንሳል ብዬ በወስደው። ስለዚህ እነዚህን button ኦች ስም እሰጣቸዋለሁ። ተመልከቱ፣ እዚህ ጋር እንትን value እሰጣቸዋለሁ። ለምሳሌ የመጀመሪያው ምንድን ነው የሚያደርገው? Text box ኡ የሚደምር ነው አልኩት። ሁለተኛው text box ደግሞ property ላይ ልምጣና በነገራችን ላይ property ን pin ካደረጋችኋት እዛው ላይ ትቀርላችኋለች ማለት ነው። Minus ይሆናል። ሶስተኛው ላይ እንመጣና times እናደርጋለን። እዚህ ጋር እንመጣና ማካፈል እናደርጋለን። እዚህ ጋር እንመጣና modulus እናደርገዋለን። እዚህ ጋር እንመጣና plus plus እንለዋለን። እዚህ ጋር መተን minus minus እንለዋለን ማለት ነው። አሁን ይሄን እናደረግ ነው። እነዚህ button ኦች ሲታዩ ትንሽ አነስ አነስ ያሉ ናቸው እና ምን ማድረግ ትችላላችሁ? የመጀመሪያውን ከፍ ታደርጉና እንዲህ አድርጋችሁ ትመርጧቸዋላችሁ። ተመልከቱ። መጀመሪያ የመጀመሪያውን የምትመርጡት የመጨረሻው እሱ ከሆነ ማለት ነው። ተመልከቱ። እንዲህ እናደርግና እንዲህ አድርገን የመጨረሻ ላይ ትልቁን እንመርጥና format ላይ ሄደን make same size እንለዋለን። Make same size both እንለው፣ sorry፣ መጨረሻ ላይ ሳይሆን መጀመሪያ ላይ ነው መምረጥ ያለብኝ። ይህንን ሌሎቹን አድርግልኝ ለማለት ከፈለግኩ ምን አደርጋለሁ ማለት ነው? እንዲህ አድርጌ ይህን እንመርጣለሁ። ተመልከቱ። በዚህ size ሌሎቹንም አንድ አይነት እንትን size ስጥልኝ ነው የምለው። Format make same size፣ ከዛ በኋላ both እለዋለሁ። ሁሉም አንድ አይነት size መጣልኝ። ስለዚህ እነዚህን ዝቅ ዝቅ ባደርጋቸው ትክክለኛ size መጣልኝ ማለት ነው። አሁን እኔ የምፈልገው ምንድነው? ይችን ስነካ በሁለት ቁጥሮችን እንዲደምር፣ ይህን ስነካ እንዲቀንስ፣ ይህን ሲነካ እንዳባዛ፣ ይህን ሲነካ እንዳካፍል፣ ይህን ሲነካ ደግሞ እንዲ ቀሪውን እንዲያመጣ፣ ይሄ አንድ ቁጥር እንዲጨምርልኝ በመጀመሪያው ቁጥር ላይ፣ በሁለተኛው ቁጥር ላይ ደግሞ minus minus እንዲያደርግ ወይም እንዲቀንስ ብፈልግ ማለት ነው። እስኪ እናየው። ስለዚህ የመጀመሪያው የማደርገው ምንድን ነው? ይችን click አረጋለሁ፣ double click አረጋለሁ። ተመልከቱ። የመጀመሪያ ይሄ መደመር ነው። ስለዚህ variable፣ ሁለት variable ያስፈልገኛል። Int አልኩት፣ number one አልኩት፣ num one። ተመልከቱ። ይህን num one ን 4 ሰጠሁት። Int አልኩት፣ num two አልኩት። ይህንንም ደግሞ 2 ሰጠሁት ማለት ነው። ከዛ በኋላ result ኡን ማለት ነው int result። ይሄ ባለፈው ጊዜ እንደነገርኳችሁ ሁለት ቁጥሮችን ደምራችሁ የምታስቀምጡበት result variable ያስፈልጋችኋል ብዬ ነግሬያችኋለሁ። ስለዚህ num one ሲደመር num two ነው አልኩት። Actually ይሄ እንደው ጥሩ የሆነ programming ን ባይሆን እንዲሁ ለመማሪያ ነው የሚያገለግላችሁ። ምክንያቱም ድግግሞሽ እንዳይኖር በ programming ይጠየቃል እና በኋላ ላይ class inheritance የሚሉትን ስትማሩ ግልጽ ይሆንላችኋል። ስለዚህ ምንድን ነው ያደረግኩት? Number one ን 4 ሰጠሁት፣ number two ን 2 ሰጠሁት። ከዛ result ኡን ለማውጣት እነዚህን ሁለት ቁጥሮች ደምር አልኩት ማለት ነው። ከዛ በኋላ ምን አደርጋለሁ መሰላችሁ? Label ኧን ይቺ label result የምትላለችኝ አይደል እዚህ ጋር ያለችዋ፣ ይቺ ይህንን የደመርኩትን ቁጥር እንዲያወጣ ፈለግኩ። ተመልከቱ። Label result dot text ኡ ማለት ነው። ተመልከቱ፣ ማንን እንዲያወጣ ነው የፈለግኩት? Result ኡን። ነገር ግን እንደምታዩት ይሄ text string ነው፣ ይሄ ደግሞ number ነው፣ integer ነው። ስለዚህ ምን አደርገዋለሁ? Dot ብዬ to string እለዋለሁ። ወደ string ቀይርልኝ፣ string አድርገው ያገኘውን result አልኩት። እስኪ እናየው። ይኸው እንደዚህ ያደረግኩት። Sorry፣ እስኪ ልምጣ። Expected semicolon expect ያደርጋል ይላል። Of course semicolon ስለረሳው ነው። አሁን ይሄ እንትናችን form ኣችን ስሙ ማን ነው? Operator example ነው የሚለው። C program የሚለው ላይ ብትመጡ C program ምን እያለ ምን ብሎ ነው ይነግረዋል? እዚህ ጋር ኮምፒውተሩ ሲጀምር ወይንም ደግሞ ይሄ ፕሮግራም ሲጀምር ማንን ጀምር ብለነው ነው የነገርነው? Variable ን ጀምር ብለነዋል። ስለዚህ variable ሳይሆን አሁን እየሰራን ያለነውን operator example ን አስጀምርልኝ እንለዋለን ማለት ነው። Operator example የሚለውን አስጀምርልኝ እንለዋለን። ይሄ ማለት ነው ኮምፒውተር አሁን run ሳደርገው እንዲጀምር የምፈልገው operator example እንጂ variable በፊት ያየሁት አይደለም ማለት ነው። ስለዚህ ይሄን click አደረግኩ። Okay፣ ይሄን አሁን plus ስለው አራትና ሁለትን ደምሮ six አለኝ ማለት ነው። Minus ስለው መቀነስ አለበት ማለት ነው። ስለዚህ ምን አደርጋለሁ? ተመልከቱ፣ እዚህ ጋር አሁንም operator example ላይ እዚህ መጣና minus ን double click አደርጋለሁ። እነዚህም በሙሉ ወስዳቸውና ኮፒ አድርጌ the same value ነው የምጠቀመው። ስለዚህ ይህችም plus ን minus አደርጋታለሁ ማለት ነው። አሁንም እንደገና እዚህ እመጣለሁ።
Double click አደርገዋለሁ። ይሄንን እዚህ ጋር መጥቼ ምን አደርጋለሁ ማለት ነው። ይሄ ደግሞ multiplication ስለሆነ times ስለዋለሁ ማለት ነው። ሶስተኛው division ነው። ስለዚህ እዚህ ጋር መጣለሁ፣ ምን አደርጋለሁ ማለት ነው? Divide by division number አስገባለታለሁ ማለት ነው። Percentage ነው። ይሄንን percentage ስለሆነ modulus ማለት ነው። Percentage ኡ ትዝ ይላችሁ እንደሆነ ቀሪ ማለት ነው። ስለዚህ ሁለት አራት ሲካፈል ለሁለት ቀሪው ዜሮ ስለሚሆን ማለት ነው። ይሄ ደግሞ plus plus ነው የሚለው። ስለዚህ ይሄን ምን እለዋለሁኝ? Num one plus plus አድርገህ አውጣልኝ አልኩት። ይሄ ማለት ምን ማለት ነው? Num one አራት ነበር፣ አምስት ይልልኛል ማለት ነው። Okay፣ እዚህ ጋር ልምጣና ደግሞ ይሄን double click ላድርገው። ስለዚህ ይሄኛው num one minus minus ቢያደርገው ምን ይሆናል ማለት ነው? መልሶ አራት ያደርግልኛል ማለት ነው። እስኪ እናየው። አሁን ምንድነው ያደረግኩት? እነዚህን button ኦች ፈጠርኩ። እነዚህን button ኦች double click እያደረግኩ ሶስት variable ፈጥሬ እነዚህን variable ኦች እንዲጠቀም ነው ያደረግኩት ማለት ነው። እስኪ እናየው። ስናየው ግልጽ ይሆንላችኋል ማለት ነው። አሁን ይህንን run ላድርገው። የመጀመሪያው አራት እና ሁለት ስድስት ነው አለኝ። አራት ሲቀነስ ሁለት ሁለት ነው አለኝ። አራት ሲባዛ በሁለት ስምንት ነው አለኝ። አራት ሲካፈል ለሁለት ሁለት ነው አለኝ። አራት modulus two ቀሪው ዜሮ ነው አለኝ። አራት plus plus ስለው ተመልከቱ፣ እዚህ ጋር ምንድን ነው ያደረግኩት? አራት ነው መጀመሪያ የሰጠኝ፣ አራት ነው። አራት plus plus ስለው I think plus plus four ማለት አለብኝ። ማለት ይሄ ምንድን ነው ያደረገው? Number ኡን አውጥተህ ተመልከቱ፣ እዚህ ጋር number ኡን ካወጣ በኋላ ወደ ስንመጣ number ኡን num one ን plus plus result num one plus plus ነው ያልኩት። እስኪ እናየው፣ የሆነ ችግር ከሌለበት በስተቀር መውጣት አለበት። ምክንያቱም plus plus ስለው እስኪ እናየው። ይሄን አሁን plus plus አለው። መጀመሪያ አራት ነው። ወደዚህ እንምጣ። ተመልከቱ፣ እዚህ ጋር እንዲህ ያደረግኩት num one አምስት ሆኗል። Result ግን አራት ነው። ለምን? ቁጥሩን ከወሰደ በኋላ ነው የደመረው። ስለዚህ plus plus num እለዋለሁ ማለት ነው። ወይም ደግሞ እዚህ ጋር እንምጣና ተመልከቱ እንዴት እንደማደርግ። ይሄ እንደዚህ ነው። Num result plus, sorry, የት ነው plus plus የሚለው? Okay፣ ወደዚህ እንምጣ። Okay፣ እዚህ ጋር plus plus num ነው የምንለው። ለምንድን ነው እንደዛ የምንለው ብትሉ ከማውጣቱ በፊት ደምሮ ነው እንትን የሚልልን። ስለዚህ ይሄኛውንም minus minus እንለዋለን። Minus minus ይሄ ማለት ምን ማለት እንደሆነ በግልጽ ልንገራችሁ። Minus minus num ማለት መጀመሪያ ቀንሰህ result ኡ ላይ ጨምረህ ከዛ በኋላ number ኡን መልስልኝ ማለት ነው። Num one minus minus ካልኩት ግን num one ን መጀመሪያ ጨምረህ ከዛ በኋላ ከ number ኡ ላይ ቀንስ ነው ያልኩት ማለት ነው። ስለዚህ መቀነሱና መደመሩ vary ስለሚያደርግ ማለት ነው። Plus ሰርቷል፣ minus ሰርቷል፣ multiplication ሰርቷል፣ division ሰርቷል፣ modulus ሰርቷል፣ plus plus ሰርቷል፣ minus minus ደግሞ አመጣልኝ ማለት ነው። ሶስት አደረገልኝ ማለት ነው። ስለዚህ ይህንን የሚሰራ ከሆነ ይሄ መጀመሪያ ምን ይባላል ማለት ነው? Arithmetic operator እየተባለ ይጠራል ማለት ነው። ሌላው ሁለተኛው ኦፕሬተራችን የምናየው relational operator የሚባል ነው። ሁለት ነገሮችን ስናወዳድር እኩል ናቸው ወይ ለማለት equal፣ አንድ equal ብቻ ሳይሆን የምንጠቀመው double equal ነው። Equal equal ነው የምንለው። ሁለት ቁጥሮች አንድ አይነት አይደሉም ወይ ለማለት not equal ማለት፣ not ማለት ይሄ ነው። ይሄ ደግሞ equal ነው። አንድ equal ይሄ ናቸው ወይ፣ እኩል ናቸው አይደሉም የሚለውን ለማወቅ ማለት ነው። ስለዚህ ይሄን ያመጣልኛል። ይሄ greater than ነው። ይሄ less than ነው። ይሄኛው greater than ነው። ይሄ greater or equal to ነው። ይሄ less than ነው። ይሄ less than or equal to ነው ማለት ነው። ይሄ ደግሞ አንዳንድ ጊዜ ደግሞ or የሚል እንጠቀም እንችላለን። Or የሚለው ይሄ or ነው። ይሄ and ነው። ይሄ ደግሞ not ነው ማለት ነው። ይሄ bitwise operator የሚባሉ አሉ። ወደ bit ቀይረን value ዋችንን የምናገኝበት ነው። ይሄ ትንሽ advanced ስለሚሆን ያው ብታነቡ በጣም ይጠቅማችኋል ማለት ነው። Assignment operator የሚባል አለ። አንድን value assign ስናደርገው የምናገኘው ኦፕሬተር ማለት ነው። ሌሎች ኦፕሬተሮች አሉ። Size of፣ type of የሚባሉ ኦፕሬተሮች። እነዚህን አሁን አንድ በአንድ እያሳየኋችሁ እመጣለሁ ማለት ነው። የመጀመሪያ የምናየው ሁለተኛ ላይ relational operator የሚለው ነው። Relational operator ማለት ምን ማለት ነው? ተመልከቱ። እዚህ ጋር ልምጣና አሁን ይሄ operator overall ነው የተነጋገርነው። እዚህ ጋር ልምጣና relational የሚለውን እስኪ እንስራው። ይሄ አሁን ለምሳሌ relational operator የሚለውን ብናይ ተመልከቱ። ሁለቱ ቁጥሮች ተመልከቱ። ሁለቱ ቁጥሮች እዚህ ጋር አሁን አንድ relational ልምጣና ሁለቱ ቁጥሮች እኩል ከሆኑ ይህንን አሁን ለምሳሌ እዚህ ጋር ልምጣና relational ልበለው ይህንን ስሙን እንዲያው እንድታየን ማለት ነው። Relational የሚባሉት ምንድን ነው ብያቸዋለሁ። እኩል መሆናቸውን ሁለት ቁጥሮችን የሚነግረን ማለት ነው። ስለዚህ ይህን ስነካው ተመልከቱ፣ if እለዋለሁ። ተመልከቱ፣ እዚህ ጋር አሁን num one ና num two እናምጣ። Num one ና num two ሁለቱም integer ናቸው አልኩት። ከዛ ምን እለዋለሁ? If እለዋለሁ num one greater than or equal ልበለው መጀመሪያ equal Num2። Num1 እና num2 እኩል ከሆኑ አልኩት ምን እንዲልልኝ ነው የምፈልገው? Result ኡ ላይ label result the two numbers are equal እንዲልልኝ ፈለኩ። Equals the two numbers are፣ አያችሁት? ምንድነው ያደረግኩት ማለት ነው? If የሚል condition ተጠቅሜ ያለው ሁለቱ ቁጥሮች አንድ አይነት ናቸው የሚለውን ለማወቅ equal equal እጠቀማለሁ ማለት ነው። If የሚለውን statement ከተጠቀማችሁ bracket ከፍታችሁ bracket መዝጋት አለባችሁ ማለት ነው። ከዛ semicolon አረኩት። እስኪ እናየው። Else አለበለዛ ግን else result ኡ ምን እንዲሆንልኝ ነው የምፈልገው? Equals the two numbers are not equal፣ the two are not equal እንለዋለን ማለት ነው። ተመልከቱ። ይሄ ማለት ምን ማለት ነው? ሁለቱ ቁጥሮች አንድ አይነት አይደሉም ብሎ ያወጣልኛል ማለት ነው። እስኪ እናየው። Okay፣ አራት እና ሁለት ናቸው ቁጥሮቹ። እስኪ click ባረገው ምን ይላል? The two numbers are not equal ይለኛል። ምክንያቱም እኩል አይደሉማ። Okay፣ አሁን ይሄ equal ነው። አይ ይበልጣል ወይ num1 ይበልጣል ወይ ብለው else if የሚባል አለኝ ማለት ነው። Else if ተመልከቱ num1 is greater than num2፣ num2 ጋር greater than ከሆነ፣ num1 ከ num2 greater than ከሆነ ይሄን label result ምን እለዋለሁ ማለት ነው? The two numbers are equals num1 is greater እለዋለሁ ማለት ነው። አያችሁት? ይሄ ይሆናል ማለት ነው። አለበለዛስ num2 ደግሞ ዝቅተኛ ማለት num1 ካነሰ ደግሞ less እለዋለሁ ማለት ነው። ስለዚህ num1 is less than እለዋለሁ ማለት ነው። Num2 is greater ልበለው፣ እንደውም num2 greater ነው ማለት ነው በዚህ መሰረት አይደል? Okay፣ num1 እና num2 greater or equal to ከሆነ፣ አያችሁት? Greater or equal to ከሆነ ደግሞ num1 is greater or equal to ብዬ መጻፍ እችላለሁ ማለት ነው። አያችሁት? ስለዚህ ይህንን እንደዚህ እያደረግን የምንጠቀምበት ይሄ relational operator ይባላል ማለት ነው። ስለዚህ አሁን በአሁኑ ሰዓት ምንድን ነው የሚያወጣልን? ተመልከቱ። Num1 አራት ነው፣ num2 ሁለት ነው። ምን ማለት አለበት? Num1 is greater ማለት አለበት። እስኪ እናየው። ይሄው እንደዚህ ያደረግኩት። Okay፣ እስኪ እናየው ምንድን ነው የሚለው? If num1 is equal to num2, the two numbers are equal. If num1 is greater than num2 እንደዚህ እንዲያደርግልኝ፣ ከዛ አለበለዛ ግን ወይም ደግሞ actually ይሄን ማጥፋት እችላለሁ። አለበለዛ የሚለው ምንም ስለማያስፈልገኝ ማለት ነው። Else የሚለው አያስፈልገኝም። እስኪ run ላድርገው። ተመልከቱ። አሁን run አደረግኩት። አሁን ምን ይለኛል? እንደዚህ አደረግኩት። Num1 is greater አለኝ። እስኪ እንበልና ይሄን num2 ን 8 ላድርገው። አሁን ምን ማለት አለበት? Num2 is greater ማለት አለበት ማለት ነው። Num2 is greater። ስለዚህ ይሄ relational operator እየተባለ ይጠራል ማለት ነው። Relational ማለት ሁለት ቁጥሮችን የሚያገናኝልን ቁጥር ማለት ነው። አያችሁት አይደል? ስለዚህ የሚያገናኝልን ቁጥር ከሆነ ይሄ ምን ይባላል ማለት ነው? Relational operator እየተባለ ይጠራል ማለት ነው። አሁን ሌላ ደግሞ እንምጣና አንድ ምሳሌ ላሳያችሁ። አሁን ወደ ሁለተኛው ወደ ሶስተኛው ስንመጣ ምን የሚባል ኦፕሬተር አለን? Logical። Logical ማለት በ logic ለምሳሌ አበበ ዛሬ ከመጣ አበበና ዮሴፍ ካልን and የሚል ነው ማለት ነው። ዮሴፍ ከመጡ ምሳ እንበላለን ከተባለ and የሚል symbol እንጠቀማለን። ይሄ and ማለት ነው። ገባችሁ? አበበ ወይም ዮሴፍ ካልን ደግሞ or የሚለው symbol ይሄንን ነው የምንጠቀመው። ይሄ pipe ይባላል። ልክ እንደ pipe አይነት ነገር ማለት ነው ወደ ላይ። ይሄ ደግሞ not ማለት አንድ ሰው ካልመጣ ወይንም ደግሞ not equal ካልሆነ ማለት ነው። አሁን እስኪ ይሄንን ላሳያችሁ፣ ተመልከቱ። አሁን እዚህ ጋር ልምጣና if አልኩት። ተመልከቱ። If num1 is greater than 10፣ num1 ከ10 ከበለጠ፣ or num2 less than 10 ከሆነ፣ ተመልከቱ ምንድነው ያልኩት? Num2 ከ10 ከበለጠ ወይንም ደግሞ num1 ከ10፣ ተመልከቱ እዚህ ጋር num2 ከ10 ከበለጠ ወይም ደግሞ num1 ከ10 ካነሰ ምን ብሎ እንዲያመጣልኝ ነው የምፈልገው? እዚህ ጋር አሁን አንድ result መጻፍ ፈለግኩ። ምን ብዬ ማለት ነው? ይሄኛው num1 ከ10 ከበለጠ ለምሳሌ እንበልና num2 is greater than 0 ምን 10 or num1 ከ10 ካነሰ ምን ማለት እችላለሁ? One of the number is greater than 10 እንዲለኝ ፈለግኩ ማለት ነው። አንደኛው ቁጥር ከ10 ይበልጣል እንዲለኝ ፈለግኩ። ምን እንዲሆን ማለት ነው? Num2 ከ10 ከበለጠ or num1 ም ከ10 ከበለጠ ማለት እችላለሁ። Or num1 ከ10 ከበለጠ፣ ከሁለቱ አንደኛው ከ10 ከበለጡ አንደኛው ቁጥር ከ10 በልጧል ብሎ እንዲጽፍልኝ ማለት ነው። አሁን እንደዚህ ባደርገው ከ10 አይበልጡም ሁለቱም። እሺ እስኪ እንዲህ ባደርገውስ? አሁን ለምሳሌ ተመልከቱ እዚህ ጋር ይሄንኛውን መጀመሪያ ላጥፋው፣ ይሄንን እንትን ላድርገው።
ተመልከቱ። ይህንን አሁን ለምሳሌ 11 ልበለው። ተመልከቱ፣ 11 አልኩት። ስለዚህ ምን ማለት አለበት? ኦ፣ አንደኛው ቁጥር ከ10 ይበልጣል ብሎ መንገር አለበት ማለት ነው። አያችሁት? One of the number is greater than 10 አለኝ። Okay፣ ሁለቱም ከበለጡ ማለት ብፈልግ፣ ሁለቱም ከበለጡ ነው ይሄን የምታመጣልኝ ካልኩት ምን እለዋለሁ? Else if፣ ተመልከቱ፣ እዚህ ጋር አሁን እንደዚህ ብዬ num one እና num two አንድ ላይ ከ10 ከበለጡ ማለት እችላለሁ። Or ይችን ነገር pipe ኧን በእንደዚህ ቀይራታለሁ ማለት ነው። Num two ከ10 ከበለጠ እና num one ከ10 ከበለጡ፣ ሁለቱም ከ10 ከበለጡ two of the numbers are greater than 10 እለዋለሁ ማለት ነው። ይሄ ማለት and symbol ተጠቀምኩ ማለት ነው። ተመልከቱ፣ እንደዚህ ባደርገው አሁን ሁለቱም አይበልጡም። ስለዚህ አላመጣልኝም ማለት ነው። ይሄንን 11 ባደርገውስ? አሁን ተመልከቱ፣ ይሄን 12 ላድርገው፣ ሁለቱም ከ10 ይበልጣሉ። ስለዚህ ይሄ ይመጣል ማለት ነው። Two of the numbers are greater than ምን ይለኛል ማለት ነው? 10 ይለኛል ማለት ነው። ስለዚህ በ C# programming ምን ትጠቀማላችሁ ማለት ነው? Pipe መጠቀም ትችላላችሁ። ይሄ ማለት or ማለት ነው። ይህን ደግሞ ከተጠቀማችሁ፣ እንደዚህ ከተጠቀማችሁ ይሄ and ማለት ነው። በነገራችን ላይ እዚሁ በጣም brief እንዳደርጋችሁ የምፈልገው እነዚህ dash slash slash ያደረግኩት comment እየተባለ ይጠራል። Comment፣ single line comment፣ እያንዳንዱ line comment እንደዚህ አድርጌ ማድረግ እችላለሁ። Or ደግሞ ከፈለግኩኝ multi line comment እንደዚህ አድርጌ ማድረግ እችላለሁ። ይሄ ማለት ከዚህ ጀምሮ እስከዚህ ድረስ comment ተደርጓል፣ execute አታድርገው ብዬ ለፕሮግራሙ እየነገርኩት ነው ማለት ነው። ስለዚህ ወይ ምን መጠቀም ትችላላችሁ? Dash dash እንደዚህ ተመልከቱ። እዚህ ጋር እንደዚህ ማድረግ እችላለሁ። Or ምን መጠቀም እችላለሁ? እንደዚህ እንደዚህ፣ ወይንም ደግሞ ይችንና asterisk ሲዘጋ ደግሞ ይሄን asterisk። ይሄንን በ SQL Server ም ስላየነው ግልጽ ይሆንላችኋል ብዬ አስባለሁ። SQL Server መማር የምትፈልጉ ሰዎች SQL Server already ወደ 40 ቪዲዮዎች ስላሉን ገብታችሁ ማየት ትችላላችሁ ማለት ነው። ይሄ ምን እየተባለ ይጠራል ማለት ነው? Logical operator እየተባለ ይጠራል ማለት ነው። Logical operator የሚባሉት እነዚህ ናቸው ማለት ነው። Assignment operator የሚባሉት እነዚህ ናቸው። ይሄ ማለት assign አድርግልኝ number ኦችን ማለት ነው። ይሄንን already አይተናል። ለምሳሌ እዚህ ጋር ምን ብየዋለሁ? 12ን num one ላይ assign አድርገው፣ 11ን num one ላይ assign አድርገው ማለት እችላለሁ። አለበለዛ ደግሞ ከፈለግኩ ደግሞ መጀመሪያ num one ላይ ያለኝን ቁጥር ወስደህ ከዛ በኋላ ደምረህ assign አድርግ ማለት እችላለሁ። ቀንሰህ ማለት እችላለሁ። አካፍለህ ማለት እችላለሁ። Modulus ኡ ማለት እችላለሁ ማለት ነው። እነዚህ አሉ። እነዚህን size of፣ type of የሚባሉትን እና is as የሚባሉትን በተለይ object oriented programming ላይ ስንማር በደንብ ስለምናያቸው እነሱን በደንብ እናያለን ማለት ነው። ለዛሬው ግን operators የሚባሉ ሁለት ቁጥሮችን የሚያገናኙልን ናቸው። የሚደምሩ፣ የሚቀንሱ፣ የሚያካፍሉ፣ የሚያባዙ፣ ቀሪውን የሚያስገኙ ከሆነ arithmetic ይባላሉ። ሁለት እና ከዛ በላይ የሆኑ ቁጥሮችን የሚያወዳድሩልን ከሆነ relational operator ይባላል። Logical operator የሚባለው ደግሞ and ን፣ or ን፣ not ን የሚያመጣልን ከሆነ ይሄ logical operator ይባላል። Bitwise operator ይባላል። እያንዳንዱ ቁጥር ወደ ዜሮ እና አንድ አንድ ነው የሚቀየረው። እነዚህን base አድርጎ operate የሚያደርግልን ከሆነ bitwise operator ይባላል። ይህንን ጊዜ ካገኛችሁ ማየት ትችላላችሁ። Assignment operator የሚባለው ደግሞ አንድን ቁጥር ለሌላ assign ሳደርግለት ማለት ነው። ለምሳሌ እዚህ ጋር ያለው A 4 ነው ካልኩት four ን A ላይ ጨምርልኝ ማለት ነው። B 2 ነው ካልኩት two ን B ላይ ጨምርልኝ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህ በያዮቢ.com ተዘጋጅቶ የቀረበ C# programming መማሪያ ትምህርት ነው። የተማርነው ስለ ኦፕሬተር ነው ማለት ነው።